ፊልሙ ሲጀምር ሳራ ከእጮኛዋ ዳንካን ጋር በበረዶ ላይ ለመንሸራተት ወደ ተራራ እየተጓዙ ያሳየናል። በመንገዳቸው ላይም ሜሲ የተባለች አስተማሪ ዳንካንን ሰላም ስትለው ፍቅረኛ የሆነችው ሳራ በመገረም የት እንደሚያውቃት ጠይቋለች። ዳንካንም ቅድም አንቺ ተኝተሽ ሳለ ለቡናው በወጣሁበት ነበር ያገኘኋት ብሎ ይነግራታል። ሜሲ ከሄደች በኋላ ዳንካን የሳራን የቅናት ስሜት ተመልክቶ እንድታገባው እንደጠየቃት አስታውሷት ይህም ለሱ ብቸኛ ሴት መሆኗን የሚያረጋግጥ ማስረጃ ሊሆን እንደሚገባ ይነግራታል። ከጥቂት ሴኮንዶች በኋላ አስተማሪዋ ሜሲ ዳንካን ትጠራዋለች። ዳንካንም ሳራን ከፊቱ በበረዶ ላይ እንድትሄድ ነግሯት ሳራም መውረድ ትጀምራለች። በመሃልም ሳራ ፊቷን ስታዞር ዳንካን የሜሲን ጀርባ ሲይዛት ስታየው የበረዶ መንሸራተቻው ሚዛኗን እንድታጣ አድርጓት ሳራም ክፉኛ በመውደቋ እግሯ ላይ ጉዳት ስለደረሰባት ራሷን ትስታለች። በሆስፒታሉ የቀዶ ጥገና ዶክተር የሆነው ጋሪ ቪንሰንት የሳራን እግር ማዳን እንደሚችሉ ይናገራሉ። የስራ ባልደረቦቹ ግን መቁረጥ ከሁሉ የተሻለ እርምጃ ሊሆን እንደሚገባ ይናገራሉ። በድንገት የሳራ የልብ ምት ይቆማል። የቀዶ ጥገና ሐኪም የሆነው ጋሪም በ CPR ማሽን በመጠቀም የሳራን የልብ ምት ይመልሰዋል። ቀዶ ሕክምናውም ከተጠናቀቀ በኋላ ቴጅ የተባለችው ነርስ ዶክተር ጋሪ ጥሩ ቀዶ ሕክምና ስለሰራ ታመሰግነዋለች። ከሰዓታት በኋላ ዶክተር ጋሪ ሳራ ከቀዶ ሕክምናው በኋላ እንዴት እንደሆነች ለማየት በክፍሏ ውስጥ ተኝታ ወደነበረችው ሳራ ይሄዳል። ስለ ታካሚዋ ዝርዝር መረጃ ለማግኘት ነርሷ ፋራን ይጠይቃትና ቤተሰቦቿን ቢያገኙም እጮኛዋ ዳንካን ግን ማግኘት አልቻሉም ነበረ። በሚቀጥለው ቀን ነርሷ ለሳራ እንድታነብ የተለያዩ መጽሔቶችን ታመጣላትና ምን እንደሚሰማት ጠይቃታለች። ሳራም አሁንም ብዙ የህመም ስሜት እየተሰማት እንደሆነ ለነርሷ ፋራ ስትነግራት ነርሷ ፋራ ማስታገሻ መድኃኒት ትሰጣታለች። ከጥቂት ሴኮንዶች በኋላ ዶክተር ጋሪ ይመጣል። ነርሷ ፋራም ለዶክተር ጋሪ ሳራ የህመም ስሜት እየተሰማት እንደሆነ ስትነግረው ዶክተር ጋሪ የምትወስዳቸው መድኃኒቶች ወደ 80 ሚሊግራም ከፍ ያደርግላታል። ከዚያም ዶክተር ጋሪ የፊዚዮቴራፒ ሕክምና ከመጀመሯ በፊት ለጥቂት ቀናት የአልጋ እረፍት እንደሚያስፈልጋት ይነግራታል። ጋሪም ከመሄዱ በፊት የሳራን እጅ በመዳሰስ ነገ እንደሚመጣ ነግሯት ይሄዳል። ነርሷ ፋራም ዶክተር ጋሪ በስራው ላይ በጣም ጎበዝና ትሁት እንደሆነ ለሳራ ትነግራታለች። ነርሷ ከወጣች በኋላም ከሳራ ጋር በአንድ ክፍል ውስጥ አብራ ስትታከም የነበረችው ሮዚ ጋርዷቸው የነበረውን መጋረጃ በመክፈት የቀዶ ጥገና ሐኪማቸው ምን ያህል መልከ መልካም እንደሆነ ስትነግራት ሳራ በዚህ መንገድ አላየሁትም ትላታለች። ሮዚ ሁለት የ bypass ቀዶ ሕክምና ለማድረግ እዚያ እንዳለች ትነግራታለች። ከተወሰኑ ቀናት በኋላ ጋሪ ወደ ክፍሉ ገብቶ ተኝታ የነበረችውን ሳራን በተመስጦ እያያት ሳለ ሮዚ በድንገት መጋረጃውን በመክፈት ሳራ ምን አይነት ሁኔታ ላይ እንዳለች ትጠይቀዋለች። የቀዶ ጥገና ሐኪሙ ጋሪም ጥቂት ተጨማሪ የቤተ ሙከራ ውጤቶችን እየጠበቁ እንደሆነ ይነግራታል። ከዚያም በጥቂት ቀናት ውስጥ ቀዶ ሕክምናውን ያከናውናሉ። ከጥቂት ደቂቃዎች በኋላ ሳራ ከእንቅልፏ ስትነቃ ዶክተር ጋሪ እግሯ ላይ የነርቭ ጉዳት እንዳጋጠማት ለማረጋገጥ ምርመራ ያደርግላታል። ከመሄዱም በፊት ዶክተሩ ዛሬ የፊዚዮቴራፒ ሕክምናዋን ለመጀመር ዝግጁ እንደሆነችና በየጊዜው እየመጣች checkup እንድታደርግ ይነግራታል። ሳራም ከሰዓታት በኋላ ጄክ ከሚባል የፊዚዮቴራፒስት ጋር ትገናኛለች። ጄክም በቀጣዩ ዓመት ጤናዋ ተመልሶ ወደ በረዶ መንሸራተቷ እንደምትመለስ ይነግራታል። ሳራ ከፍተኛ ስቃይ ቢደርስባትም ጄክ የተናገራትን አበረታታች ቃሎች በማሰብ የጊዜው የሂደት ታጠናቅቃለች። ከዚያም በኋላ ሳራ ነገ ይህንን እንቅስቃሴ ለማድረግ ልትቸገር እንደምትችል ጥርጣሬዋን ትገልጽለታለች። ነገር ግን ጄክ ይህንን ማድረግ እንደምትችል ራሷን ማሳመን እንዳለባት ይነግራታል። ሳራም በስዊስ ተራሮች ላይ በበረዶ ላይ የመንሸራተት ህልም እንደነበራት ትገልጽለታለች። በመቀጠልም ጄክ ሳራን እያሳቃት ወደ ክፍሏ ሲያስገባት ጋሪ ተመልክቶ እጅጉን ይበሳጫል። ሳራም የፀጉር ማበጠሪያዋን መጥፋቱን ታስተውላለች። ጄክም አዲስ ልግዛልሽ ሲላት ፍቃደኛ ሳትሆን ትቀራለች። ጄክም ከሄደ በኋላ ጋሪ መጥቶ ሕክምናዋ እንዴት እንደነበር ይጠይቃታል። ያለችበትንም ሁኔታ ለማጣራት እግሯ ኤክስሬ መነሳት እንዳለበት ይነግራታል። ከመሄዱም በፊት ከአሁን ጀምሮ በስሙ እንድትጠራው ይነግራታል። ሳራ በሚቀጥለው ክፍለ ጊዜ የጄክ ሕክምና ክፍል ውስጥ አንድ የደህንነት ካሜራ ትመለከታለች።
ከጥቂት ደቂቃዎች በኋላ ጋሪም ሳራና ጄክ ወደ ነበሩበት ክፍል በመሄድ ይቀመጣል። ስልኩንም በማውጣት በድብቅ ፎቶ ያነሳቸዋል። ከዚያም በኋላ ሳራ ለሮዚ ያጋጠማትን አስቸጋሪ ሁኔታ ትገልጽላታለች። ነገር ግን ሮዚ ጤናዋን የሚከታተሉላት ሐኪም ብቻ እንደሆኑና ብዙም እንዳትጨናነቅ ትገልጽላታለች። ሳራ በኮሪደሩ ላይ እየሄደች ሳለ በድጋሚ ከኋላው ሆኖ ጋሪ ፎቶ ያነሳታል። ከሰዓታት በኋላ ሳራ ለምን ያህል ጊዜ በሆስፒታል መቆየት እንዳለባት ጋሪን ትጠይቀዋለች። ጋሪም የጤናዋ ሁኔታ እስኪታወቅ በችኮላ መወሰን እንደሌለባቸው ይነግራታል። ሳራ በቀጣዩ ክፍለ ጊዜ የተወሰኑ እርምጃዎችን ከሄደች በኋላ ራሷን ችላ ትቆማለች። በምትደሰትበትም ሰዓት ባላንሷን ስታ ልትወድቅ ስትል ጄክ አቅፎ ይዛታል። ከዛም ይሳሳማሉ። ወዲያው በመካከላቸው ያለውን ስሜት በመገላለጽ ፍቅር የጓደኛ ለመሆን ይስማማሉ። ሳራ ከሆስፒታል በምትወጣበት ቀን ጄክ እንደ ሳመችው ለሮዚ ትነግራታለች። ነገር ግን ይህንን በሚያወሩበት ሰዓት ጋሪ ከበር ስር ሆኖ እየሰማቸው ነበረ። ከጥቂት ደቂቃዎች በኋላ ጄክ ሳራን ለመውሰድ ይመጣል። እየወጡ ሳለ ሳራ ነርሷ ስለ እንክብካቤዋ ታመሰግናታለች። ጋሪም ሳራን ለመሸኘት አበባ ይዞ ሲመጣ ከጄክ ጋር ስትወጣ አይቷት በጣም በመናደድ ወደ ቢሮ በመመለስ print ያደረገውን የሳራን ፎቶዎች ተመለከተና የጠፋባትንም የፀጉር ማበጠሪያ እሱ እንደወሰደው እንመለከታለን። ከተወሰኑ ቀናት በኋላ ጋሪ ለሳራ ጄክ ከታካሚዎችና ከነርሶች ጋር ተገቢ ያልሆነ ግንኙነት እንዳለውና አልፎ ተርፎም ክስ እንደቀረበበት ለሳራ ይነግራታል። ሳራም ስለዚህ ጉዳይ ጄክን ስትጠይቀው ከ2 ዓመት በፊት ከአንዲት ነርስ ጋር ለአጭር ጊዜ date ሲያደርግ እንደነበረ ሳይሸሽግ ይነግራታል። ከተወሰነ ጊዜ በኋላ ጋሪ ተደብቆ ወደ ሳራ ግቢ ይገባል። በቤት ውስጥም ጄክ ቅዳሜና እሁድ ጉዞ ማድረግ እንዳለባቸው ለሳራ ሐሳብ ቢያቀርብላትም ሳራ ግን ከዶክተር ጋሪ ጋር የሕክምና ቀጠሮ እንዳላት ትነግረዋለች። ሳራም ዶክተሩ ጋሪ እግርሽ እስኪያገግም ጉዞ እንዳትሄጂ እንዳላትም ጨምራ ትነግረዋለች። ጋሪም ስልክ እያወራ ሳለ በመሃል ስልኩ ይወድቅበትና ድምፅ ሲያሰማ ሳራ ድምፁን በመስማት ችላ ብላ ታልፏለች። በሚቀጥለው ቀጠሮዋ ወቅት ዶክተር ጋሪ ሳራ እንደምትፈልገው ፈውስ እንደማታገኝና የጄክ የሕክምና ዘዴዎች ጎጂ ሊሆኑ እንደሚችሉ ይነግራትና ሌላ physiotherapist ሊያስፈልጋት እንደሚችል ይገልጽላታል። ሮዚም ሳራ ባለችበት ቦታ ሁሉ ጋሪ መገኘቱ እንዳላስደሰታት ለሳራ ትነግራታለች። ከጊዜ በኋላ ሮዚ ወደ ቀዶ ሕክምና ክፍል ትወሰዳለች። ጋሪም በንዴት ውስጥ ሆኖ ሮዚን በሱና በሳራ መሃል መግባት እንዳልነበረባት ነግሯት ኦክሲጅኗ ውስጥ ኬሚካል ይጨምርባታል። ሮዚም በቀዶ ሕክምና ክፍል ውስጥ አሳዛኝ ሁኔታ ትሞታለች። ሳራም በሮዚ ሞት እጅጉን ታዝናለች። በሚቀጥለው ትዕይንት ሳራ ለጄክ ዶክተር ጋሪ ሌላ physiotherapist እንደሚያያት እንደነገራት ስትነግረው ጄክም ግራ በመጋባት ለምን እንደሆነ ይጠይቃታል። ሳራም በሚጠበቀው ያክል ለውጥ እያመጣሽ አይደለም ብሎ እንደሆነ ትነግረዋለች። ጄክም በንዴት ውስጥ ሆኖ እኔ አላስፈልግሽም፣ ምክንያቱም አዲስ therapist ልትይዢ ነው ብሏት ጥሏት ይሄዳል። በመቀጠል ሳራ በመኝታ ክፍሏ ውስጥ መድኃኒት ትወስድና ትተኛለች። እንቅልፍ እንደወሰዳትም ጋሪ ወደ ክፍሏ ይገባና የውስጥ ልብሶቿን ካየ በኋላ ወደ ሳራ ይሄዳል። እግሯንም በስሱ ይነካካትና ከንፈሯን ይስማታል። በመቀጠልም ሳራን የስልኳ ድምፅ ያነቃታል። በምትነቃበት ሰዓት የሰው ጥላ ታይና ፍቅረኛዋ ጄክ ይመስላታል። ጋሪም ወደ ታችኛው ክፍል ወርዶ የሳራን መድኃኒት በሚቀይርበት ሰዓት አንድ ፍሬ መድኃኒት ይወድቅበታል። ከቀናትም በኋላ ጄክ ወደ ሳራ በመምጣት ስለ ፍቅራቸው ማውራት እንዳለባቸው ይነግራታል። ምሳም እየበሉ ሳለ ሳራ ከጠረጴዛ ስር መድኃኒት ታይና መድኃኒቱም ከምትወስደው መድኃኒት ጋር እንደሚለያይ ታስተውላለች። ጄክም መድኃኒቱን ለዶክተር እንድታሳይ ይነግራታል። ሳራም ማታ ላይ ክፍሏ ውስጥ ጥላ እንዳየች ነግራው እሱ መሆኑን ጠይቀዋለች። ጄክም እንዳልመጣና ማታ ላይ ባር ውስጥ ኳስ እያየ እንደነበር ይነግራታል። በመቀጠልም ጄክ ከሳራ ቤት ሲወጣ ጋሪ ይከተለዋል። በአንድ ባር ውስጥ ጄንደር የተባለች አንዲት ሴት ጄክን ታናግረዋለች። በመቀጠልም ኬን የተባለ ሰው ይቀላቀላቸዋል። ከዛም እነሱ የሚደግፉት ክለብ ሲያገባ ጄንደር ጄክን ትስመዋለች። ኬኒም ወዲያው ፎቶ ያነሳቸዋል።
ጄክም ለጄንደር ፍቅረኛ እንዳለው ከነገራት በኋላ ጄንደር ትታው ትሄዳለች። በሚቀጥለው ትዕይንት ኬኒም ወደ ጋሪ መኪና ውስጥ ይገባና ያነሳውን ፎቶውን ሰጥቶ ክፍያውን ይቀበላል። ሳራም ተኝታ ሳለ ከማይታወቅ ቁጥር ጄክ በባር ውስጥ ሲሳሳም የተነሳው ፎቶ ይደርሳታል። ሳራም ለዶክተር ጋሪ ደውላለት ስለ ጄክ የነገራት ነገር ሁሉ እውነት እንደሆነ ትነግረዋለች። ሳራና ጋሪ በአንድ ሬስቶራንት ውስጥ ምሳ እየበሉ ሳለ ጋሪ የሳራን እጅ ሊነካ ሲል እጇን ታነሳበትና ላልተወሰነ ጊዜ single መሆን እንደምትፈልግ ትነግረዋለች። የዛን ቀን ከሰዓት ሳራ ጄክ ለምን እንደማገጠባት ትጠይቀዋለች። ጄክም እሷ እንደሳመችውና ፎቶውን መቼ እንደተነሳ እንደማያውቅ ይነግራታል። ጄክም ወደ ጋሪ ቢሮ በመሄድ እሱ በህይወት እያለ መቼም ሳራ የእሱ ፍቅረኛ እንደማትሆን ይነግረዋል። ጄክ ስለ ሮዚ ሞት በድጋሚ ነርሷ ቴጅን ይጠይቃታል። እሷም በኬሚካል ምክንያት እንደሞተች ትነግረዋለች። ጄክም ስለ መረጃው አመስግኗት እንደሄደ ጋሪ መጥቶ ጄክ ምን እንደጠየቃት ይጠይቃታል። እሷም ስለ ሮዚ አሟሟት እንደሆነ ትነግረዋለች። የዛን ዕለት ማታ ጄክ ኬኒን ይዞት ለምን ፎቶ እንዳነሳው ሲጠይቀው ኬኒም ዶክተር ጋሪ እንዳዘዘው ይነግረዋል። ከጊዜ በኋላ ጄክ የሆስፒታሉ ጂም ውስጥ ሆኖ ለሳራ ያለያያቸው ጋሪ እንደሆነ በድምፅ መልእክት እየላከላት ሳለ በድንገት ጋሪ ከጀርባ መጥቶ ይገለውና ብረት ሲሰራ የሞተ ለማስመሰል ጭንቅላቱ ላይ ብረት ይጭንበታል። ለሳራም ጄክ መሞቱ ተደውሎ ይነገራታል። ሳራም በጄክ ሞት በጣም ታዝናለች። ጋሪም አጋጣሚውን በመጠቀም ከሳራ ጋር ለመቀራረብ ይጠቀምበታል። ሳራም ከጋሪ ጋር ወይን እየጠጡ ሳለ ጋሪ ሳራን ከንፈሯን ይስማታል። ሳራም በመደናገጥ እግሯን እያመማት እንደሆነ ነግራው ሶፋ ላይ ትቀመጣለች። ለጉልበቷም ማስደገፊያ ትራስ እንዳይመጣላት ጠይቀዋለች። በመሃልም ሳራ የጋሪን ቦርሳ ስትከፍተው ቦርሳ ውስጥ የእሷ የታጠበ ፎቶና የፀጉር ማበጠሪያዋን ታገኛለች። ሳራም በጋሪ ድርጊት በጣም ተናዳ ለምን እንደዚህ እንዳደረገ ስትጠይቀው ጋሪም ለመጀመሪያ ጊዜ እንደሚያፈቅራት ይነግራታል። ሳራም ከቤቷ እንዲወጣ ስታዘው ጋሪ አሻፈረኝ ይላታል። ሳራም ጥላው ልትሄድ ስትል እጇን ጎትቶ ይጥላታል። ሳራም ወዲያውኑ በስልኳ ድምፅ record ማድረግ ትጀምራለች። ጋሪም ጄክንና ሮዚ እሱ እንደገደላቸው በንዴት ውስጥ ሆኖ ይናገራል። በመሃልም ጋሪ የህመም ስሜት ይሰማዋል። ሳራም በወይኑ ውስጥ መድኃኒት እንደጨመረችበት ትነግረዋለች። ጋሪም የመድኃኒቱን ማክሸፊያ ራሱን ይወጋና ሳራን ለመያዝ እሷን ደግሞ ለማምለጥ ይታገላሉ። ሳራም በበሩ ልትወጣ ስትል ጋሪ እግሯን ስቦ ይጥላትና የእሱና የእሱ ብቻ እንደሆነች ይነግራታል። መርፌ ሊወጋት ሲል በድጋሚ መታው ታመልጠዋለች። ከዛን ጋሪ ወደ መኪናው በመግባት ሳራን ይገጫታል። አንገቷንም መርፌ ይወጋትና በአምቡላንስ ወደ ሆስፒታል ትወሰዳለች። ጋሪም ቶሎ ወደ ቀዶ ሕክምና ክፍል እንድትገባ አዘዘ። እግሯን መቆረጥ እንዳለበት ቢናገርም ሌሎች ዶክተሮች ግን ሳይስማሙ ይቀራሉ። በዚህም መሃል ሳራ ትነቃና የኦክሲጅኑን ቱቦና የዶክተር ጋሪን እጅ ትቆርጠዋለች። ቴጅም ጋሪን ከታካሚዋ ጎን እንዲርቅ ትነግረዋለች። ሳራ ጄክንና ሮዚን ዶክተሩ እንደገደላቸው ትናገርና የድምፅ ቅጂ ታሰማቸዋለች። በተጨማሪም የሆስፒታሉ ጂም ክፍል ውስጥ ያለውን ካሜራ ሁሉንም ነገር እንደያዘና እንዲመለከቱት ስትነግራቸው ጋሪ በንዴት ሊመታት ሲል ሳራ ቀድማ ደረቱ ላይ ትወጋዋለች። በመጨረሻም ጋሪ በፖሊስ ይያዛል። ፊልሙ ከአንድ ዓመት በኋላ ሳራ ወደ በረዶ መንሸራተቷ ተመልሳ እያየናት ፊልሙ ያበቃል።
ለዛሬ ይዤላችሁ የመጣው ፊልም ይህን ይመስላል። ቪዲዮውን ከወደዳችሁት like፣ ለዚህ ቻናል አዲስ የሆናችሁ ሰዎች ለሌላ ጊዜ እንዲህ አይነት ምርጥ ምርጥ የሆኑ ፊልሞችን ለማግኘት ቻናላችንን subscribe በማድረግ እና የደወል ምልክቷን በመጫን ቤተሰብ መሆን ትችላላችሁ።